አላህ እንዲወድህ አትፈልግም? አላህ የሰማይ መላእክቶችን ከመናገሩ በፊት ጅብሪልን ይጠራዋል። ጅብሪል ሆይ፣ እገሌ የገሌን ልጅ እኔ ወድጀዋለሁ፣ ውደደው ይለዋል። ጅብሪል ዓለይሂ ሰላቱ ወሰላም ፈዩናዲ አህለ ሰማእ፣ አዳምጡ። አህሉ ሰማእ የሰማይ መላኢካዎች እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳመጡልን ሰማይ ላይ ማለት ይሄ ሙሉ universe የሚባለው አለ። ከዚህ ውጭ ደግሞ ሌላ ማለት ሰባቱ ሰማያት ሰባቱ ወበይነሁነ በመካከላቸው በሐዲስ እንደመጣው 500 ዓመት ያስኬዳል። በጣም ፈጣን በሚባል ነገር ማለት ነው። ፈጣኑ ያው የብርሃን the speed of light የሚባለው ነው፣ ወይም 3 times 10 the power of 8 ማለት ነው። በዛ ፍጥነት ቢኬድ 500 ዓመት ያስኬዳል። ነቢዩ ዓለይሂ ሰላቱ ወሰላም ናቸው አሽረፉል ኸልቅ የተናገሩት። በዚህ ስፋት ውስጥ አሉ ነቢዩ ዓለይሂ ሰላቱ ወሰላም የዚህን የአራት ጣትን ማስቀመጫ ቦታ የለም። ለምንድን የለም እንዴ? ሀዋ ባዶ አይደለ እንዴ ብለህ ልታስብ አይደለም። ባዶ አይደለም፣ ባዶ አይደለም። መላኢካ የያዘው ቢሆን እንጂ አራት ጣትህን ማስቀመጫ የለም። ግማሹ ይሰግዳል፣ ግማሹ እስካለ ድረስ ሩኩዕ አድርጓል፣ ግማሹ እስካለ ድረስ ስጁድ አድርጓል። እንዴ በይተል ማዕሙር እኮ 70,000 መላኢካ በቀን ውስጥ ይገባል ለመጠወፍ ማለት ነው። እዛ በይተል ማዕሙር ውስጥ አንድ 70,000 መላኢካ የገባው ተራ የደረሰው መላኢካ ደግሞ አይገባም፣ ተራ አይደርሰውም የውመል ቂያማ ድረስ። ይህንን ፍጡር ጅብሪል ይጠራና የገሌን የገሌ ልጅ አላህ ወዶታልና ውደዱት። ሱብሓነላህ፣ ያ ሁላ መላኢካ ይወደዋል። እዚህ ላይ አይቆምም ወንድሞቼ እህቶቼ፣ እዚህ ላይ አይቆምም። አላህ ሱብሓነሁ ወተዓላ ወደደን፣ ጅብሪል ወደደን፣ አህሉ ሰማእ የሰባት ሰማያት ወበይነሁነ በመካከሉም ያለው ፍጡር ወደደን። ምድር ላይ ያለው ሰው ሁሉ ፈዩደዑ ለሁ ልቀቡል፣ ምድር ላይ ያለው ሰው እንዲወደውም አላህ ስብሓነሁ ወተዓላ ምን ይደረግልሃል? የተናገረው እንዲሰማ፣ የጠላው እንዲጠላ፣ የተበላሸው እንዲስተካከል። ጥሩ ሰው ታውቃላችሁ፣ ጥሩ ሰው ሰዎች የሚያከብሩት ሰው፣ ሰዎች ከፍ የሚያደርጉት ሰው፣ ሰዎች የሚወዱት ሰው ይሆናል። ያ አላህ፣ ኢዘን አላህ እንዲወደን ምን አድርገናል? አላህ እንዲወደን የከለከለልን ተከልክለናል ወይ? አላህ እንዲወደን ያዘዘንን በቻልነው አቅም አድርገናል ወይ? አሕባብ ፊላህ፣ የምወዳችሁ ሙስሊሞች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እስኪ እራሳችንን እንተሳሰብ። እስኪ አላህ እንዲወደን አላህ እንዴ እዚህ ምድር ላይ እኮ እናታችን እንድትወደን፣ አባታችን እንዲወደን፣ ጓደኞቻችን እንዲወዱን፣ እንዴ ባሎች ሚስታቸው እንዲወዷቸው፣ ሚስቶች ባሎቻቸው እንዲወዷቸው የማያደርጉት ነገር እኮ የለም እንዴ። አላህ ስብሓነሁ ወተዓላ እንዲወደን ደግሞ እንደዛ አይነት ከዛም በላይ ጥረት አድርገናል ወይ? ዑመር ኢብኑ ኸጣብ የተናገረው ነገር እዚህ ጋር የሚገናኝ ይመስለኛል። ሓሲብ ነፍሰክ ቀብለ አን ትሓስብ፣ ራስህን እስኪ ገምግም።
ከምትገመገም በፊት፣ ሂሳብ ከምትደራረግ በፊት ሂሳብ ማድረግ የምንጀምርበት አንደኛው ነጥብ አላህ ይወደኛል። እስኪ ምን ያክል ጥያቄ አንስተናል እዚህ ላይ? كما ورد من حديث عن النبي صلى الله عليه وسلم كان من دعاء داود عليه السلام፣ ዳውድ ዓለይሂ ሰላም ከሚያረጋቸው ዱዓዎች ውስጥ ብለው ነቢዩ ዓለይሂ ሰላቱ ወሰላም ካመጡልን ሐዲስ ነው። ምን ይላል? اللهم إني أسألك حبك وحب من يحبك وعمل الذي يبلغني حبك اللهم اجعلني حبك أحب إلي من نفسي وأهلي ومالي። ሱብሓነላህ። ጌታዬ ሆይ፣ ነቢይ አላህ ዳውድ ዓለይሂ ሰላም ከሚያደርጉት ዱዓ ነውና ነቢዩ ዓለይሂ ሰላቱ ወሰላም የነገሩን በሐዲስ የመጣው ነው። لا ينطق عن الهوى إن هو إلا وحي يوحى። ነቢዩ ዓለይሂ ሰላቱ ወሰላም በራእያቸው፣ በአስተሳሰባቸው፣ በፍልስፍና አይደለም የሚያወሩት። አላህ ስብሓነሁ ወተዓላ ተናገር ቢላቸው እንጂ። ዳውድ ዓለይሂ ሰላም اللهم إني أسألك حبك፣ አላህ ሆይ፣ ያ አላህ እኔ እጠይቅሃለሁ ውዴታህን፣ وحب من يحبك። እቲ ሱብሓነላህ፣ አንተን የሚወድ፣ አንተን አላህ ስብሓነሁ ወተዓላ የሚወድ ማለት የሚወደውን በተግባር የሚገልጽ ሳሊሕ የሆነ ሰው፣ የሚከለከለውን የሚከለከል፣ ከሙተሻቢህ የጸዳ፣ የታዘዘውን የሚያደርግ አላህን የሚወድ ሰው ውዴታን ስጠኝ፣ ወዳጄ አርገው፣ የሚወደኝ አርግ። وعمل الذي يبلغني حبك፣ እንዴ የሚያስወድድ፣ አንተን የሚያስወድድን ነገር ስራ ቦታ ላይ የሚያደርሰኝን ስራ እጠይቅሃለሁኝ። اللهم إني أسألك حبك وحب من يحبك وعمل الذي يبلغني حبك اللهم اجعل حبك፣ ጌታዬ ሆይ ውዴታህን አድርገው። ማን ጋራ? እኔ ጋራ። أحب إلي من نفسي፣ ከራሴ። ሰው ከራሱ ከነፍሱ በላይ የሚያስቀድመው ነገር አለ እንዴ? የለም። ዱንያ ላይ የሚሯሯጠው ለራሱ ነው። ነፍሲ ነፍሲ ሆኗል። አሁን ላይ ለሚስቱ የማይሰጥበት ሁኔታ ላይ ተደርሷል። አሁን ላይ የያዘው ነገር የማይረካበት ሁኔታ ላይ ተደርሷል። ይሄ ከየት የመጣ ነው? የአላህን ሑብ እኮ ካለማስታወስ ነው። اللهم اجعل حبك أحب إلي من نفسي፣ ከራሴ፣ وأهلي፣ ከቤተሰቦቼ፣ ከልጆቼ፣ ከሚስቶቼ ማለት ነው። ወይ ከአባት ከእናቴ፣ ወይ ከጓደኛዬ፣ ወይ ከምን ቅርብ ሰዎች ማለት ነው፣ ከዘመድ አዝማድ፣ ومالي፣ ከሰበሰብኩት ገንዘብ ማለት ነው። ሱብሓነላህ። ኢዘን ምን ያክል ላይ አላህ ወዶናል ወይ? መልሰነዋል? እስኪ እንመልሰው ከዛሬ ጀምሮ ኢንሻአላህ። ካልመለስነው ደግሞ ምንድን ነው? አላህ ስብሓነሁ ወተዓላ በተቃራኒው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሐዲስ ሲናገሩ ተቃራኒውንም ተናግረዋል። አላህ አንድን ሰው ከጠላው፣ አላህ ጋራ ቦታ ከሌለው ጅብሪልን ይጠራዋል። እኔ የእንትናን የገሌ የገሌን ልጅን ጠልቼዋለሁ፣ ጥላው ይለዋል። ሱብሓነላህ፣ ነዑዙ ቢላህ፣ ከዚህ አላህ እንጠበቅ። የገሌን የገሌትን ልጅ ጠልቻታለሁ። ፈዩናዲ ጅብሪል ሚን አህሊ ሰማእ፣ ይጠራዋል፣ ይናገራል። ማ በይነ ሰማዋት ሰብዕ ወመን ፊህን ይጠራና የገሌ የገሌን ልጅ አላህ ጠልቷታል፣ ጠልቶታል፣ ጥሉት ይባላል። ኸሳራ ነው። ዱንያ ላይ ቢናገር አይሰማ። ዱንያ ላይ ሰው ነዑዙ ቢላህ ሚን ሀዛ አልአሕዋል። አላህ ከነዚህ ሰዎች አያድርገን። ከነዚህ ሰዎች ላለመሆን ምን ጥረናል? የአላህን ውዴታ ለማግኘት ምን እያደረግን ነው?
የአላህን ሪደላህ፣ የአላህን ውዴታ ለማግኘት ምን ተግተናል? በአላህና በእኛ መካከል የሆነ ድብቅ የዘረጋነው ነገር አለ ወይ? አላህ ከዛ አንተ የምታውቅበት የሆነ መስመር ዘርግተሃል ወይ? የሆነ መስመር ዘርግተሻል ወይ? ቀኑን ሙሉ ቢማዕስያህ ነው። አሁን ላይ ያለው ዘመን እኮ ገና ከበርህ ስትወጣ እኮ ፊትና የሚጠብቅህ እንትን ነው። ከበርህ ላይ ስወጣ ለራሱ እኮ ፊትና እኮ አለ፣ ይጠብቅሃል። ዘመን الፊትና፣ ፊትና ላይ ያለ ዘመን ያለ ነው። ፊትና ላይ ያለንበት ሁኔታ ላይ ነው ያለ ነው። መዳኛችንን ባጭሩ መዳኛችንን ዘርግተናል ወይ? ማንም የማያውቀው በአላህና በአንተ መካከል ያለ መስመር አለ ወይ? የአላህን ውዴታ ለማግኘት የአላህን ውዴታ ከተገኘ አላህ ስብሓነሁ ወተዓላ ሚን አህሊ ጀነት አልፊርደውስ፣ ሰሉ ላህ አልፊርደውስ ነቢዩ ዓለይሂ ሰላቱ ወሰላም ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ጀነት አልፊርደውስን ጠይቁ። የመጨረሻው ጥያቄ ይሄ ነው። ምን ያክል ተግተሃል? አላህ ስብሓነሁ ወተዓላ ጀነት አልፊርደውስ ሊሰጥህ ሲፈልግ ይህንን ዱዓ እንድታበዛ ያደርግሃል። اللهم إني أسألك جنة الفردوس፣ اللهم إني أسألك من كل خير منه سألك نبيك محمد صلى الله عليه وسلم وأعوذ بك من كل شر، اللهم إني أسألك جنة الفردوس ما قرب إليها من قول وعمل። ይህንን ዱዓ እንድታበዛ ያደርግሃል። አላህ ስብሓነሁ ወተዓላ የሆነ ነገር ሊሰጥህ ሲል ዱዓ፣ አንድ ባሪያ ዱዓን ማረግን አያነሳሳውም፣ ዱዓ ማረግን አያበዛም። አላህ ስብሓነሁ ወተዓላ የሆነ ነገር ሊሰጠው ሲፈልግ እንጂ። ለዛም ነው አብዛኛው ሰው ዱዓ የማያረገው። ጥያቄ ምልክት ውስጥ ነን። ምን ያክል ዱዓ እናደርጋለን? ምን ያክል ጀነተል ፊርዶስን እንጠይቃለን? አላህ የወደደው ካልሆነ በስተቀር እንኳን ጀነተል ፊርዶስ ይቅርና ጀነት እንዴ ነቢዩ ዓለይሂ ሰላቱ ወሰላም የምንድን የዚህ የቀስት ጫፉ ብረቷ ቀስት ብረት አለች አይደለ? ጫፉ ላይ ሰንጥቃ የምትገባው ያቺ የምትይዘው እንግዲህ ምን አይነት ቦታ እንደምትይዝ አላውቅም። የምትይዘውን ያክል ጀነት ላይ አንድ ባሪያ ቢያገኝ፣ ነቢዩ ዓለይሂ ሰላቱ ወሰላም ናቸው፣ ቢያገኝ ኸይሩ ሚነ ዱንያ ወማ ፊሃ፣ ከዱንያ በላይ። ልብ በል፣ ዱንያ እኮ ነው ይሄ። ዱንያ ምንድን ነው? 24 ሰዓት ሙሉ calculate የምናደርግለት፣ 24 ሰዓት ሙሉ እንደዚህ ባረግ እንደዚህ አረጋለሁ፣ እንደዚህ ባረግ እንደዚህ አገኛለሁ፣ እንደዚህ ባረግ እንደዚህ ሚሊዮን ዶላር አገኛለሁ፣ እንደዚህ ሺህ ዶላር ብለን የምናስበው ዱንያ ማለት እኮ ነው። ኸይር ነው። የአለንጋ ቦታ ቢያገኝ፣ የቀስት ጫፍ ቢያገኝ፣ የተለያዩ ሐዲሶች ላይ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነገር ይህንን እንኳን ለማግኘት የአላህን ውዴታ፣ የአላህን እዝነት፣ የአላህን እንዴ መሐባ ማግኘት ይኖርብናል። የአላህ የተከለከልነውን ነገር ስንከለከል ነው፣ የታዘዝነውን ነገር ስንሰራ ነው። ብዙ ጊዜ ስህተት ይፈጠራል። አሁን ዘመን ላይ የአላህን መሐባ ማግኘት በምላስ ይመስለናል። የአላህን መሐባ ማግኘት በነሽዳ ይመስለናል። የአላህን መሐባ ማግኘት በምንድን ነው? ብቻ በተራ ነገር ነው የምናስበው፣ ግን በተግባር ይሁን። ሰላትን በሰዓቱ እንሰግዳለን ወይ? ዚክር እንላለን ወይ? ነቢዩ ዓለይሂ ሰላቱ ወሰላም በአንድ መጅሊስ በአንድ መቀመጫ ላይ አስተግፊሩላህ ወአቱቡ ኢለይህ አስተግፊሩላህ ከ100 በላይ ይሉ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም እንዴ ያለፈውንም የሚመጣውንም ተምሮላቸዋል። ግን አንድ መጅሊስ ላይ ሰሓቦች ጋር ሲቀመጡ አፋቸው አያርፍም፣ እስትግፋር ይላሉ። ከ100 በላይ እስትግፋር ይላሉ። ፈከይፈ አና ወአንት፣ እንደዚህ አይነት ልምድ አለን ወይ?
ሰላተል ለይል at least ቢያንስ አምሽተን፣ አብዛኛው ሰው በእርግጥ የማያመሽም ሊኖር ይችላል። አብዛኛው ሰው አምሽቶ ነው የሚተኛው። ሊተኛ ስል ቢያንስ እንኳን ዊትር ሰግዶ ትተኛለህ ወይ? አላቃ ዱዓ አርገህ ትተኛለህ ወይ? ዚክር አርገህ ትተኛለህ ወይ? እንደዚህ አይነት ነገራቶች ከሌሉ የአላህ መሐባ እኔ እንጃ ጥያቄ ምልክት ውስጥ ነን። እርግጠኛ ይህን ነገር የሚያደርጉ ሰዎች ለራሱ የአላህ ሪዳ ላይ የአላህ መሐባ ላይ ነን ብለውም ለራሱ አይታሰብም። ምክንያቱም ራሓ የለም፣ ዱንያ ላይ ራሓ የለም። ኢማሙ አሕመድ ብኑ ሐንበል ምንድን ነው ያሉት? ራሓ መቼ ታገኛለህ? ራሓ ይሄ እርካታ መቼ ታገኛለህ ብለው ሲጠየቁ ራሓ የሚገኘው አንድ ባሪያ እግሩን ጀነት ውስጥ ሲያስገባ ነው። ከዛ በፊት ራሓ የለም። ከዛ በፊት እርካታ የለም። እርካታ ከሌለ፣ መተማመን ከሌለ፣ መጨናነቅ ዱንያ ውስጥ ከሆነ ለምን በዚህ መንገድ አናልፍም? ዱንያ ላይም ሮጥን፣ calculate አደረግን፣ ፈለግና ምን ለምን ማለፉ አይቀርም። በዚህ መንገድ ለምን አናልፍም? ኢንሻአላህ የአላህን መሐባ አግኝተው፣ የአላህን እዝነት አግኝተው፣ የአላህን ውዴታ አግኝተው ጀነተል ፊርደውስን ከሚወፈቁ ሰዎች አላህ ያድርገን እላለሁኝ። በሌላ ፕሮግራሞች እስከምንገናኝ ድረስ እስከዛው ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።